የማይፈልገኝ ግልጹን እየነገረኝ እንደገና ልጅ መውለድ፣ እንደገና ሁለተኛ ልጅ መፍጠር ማለት አንዳንዴ ምንድን ነው መሰለ፣ በብዛት ደግሞ single mama እያሉም ደግሞ single mama ነትን እፈልጋለሁ ብሎም ለምንፈጥረው ልጅ እኮ ማሰብ አለብን guys። አንዳንድ ወንዶች ግን ወደው መሰላችሁ gay የሚሆኑት? እንደ ሴት እያደጉ እኮ ነው። እቤት ውስጥ እንደ ሴት እያደጉ የእናትየው የምታደርገውን ያያል፣ አለባበሷን የእሷን ያያል፣ ሊፕስቲክ የምታደርገውን ያያል ምናምን። ወንድ የተባለው አባት የተባለው ለምክንያት ነው። አባት ያስፈልጋል። ለልጁ የአባትነትን ትምህርት መስጠት አለባት፣ ማግኘት አለበት። ገባችሁ? የአባትነትን ፍቅር ማግኘት አለበት። አባት በምን አይነት way ማሳደግ እንዳለበት ልጁን ስለሚያውቅ የአባትነት አባት የሚባለው ነገር ያስፈልጋል። እናንተ ግን ዛሬ ላይ ተነስታችሁ ፋሽን እየተደረገ ነው። በቃ እኔ ስራ ካለ አባቱ ተቆራጭ ካረገ በቃ አሳድጋለሁ ነው። እሱ ብቻ አይደለም። አባት የሚባል የእናትነትን ፍቅር ማግኘት አለበት፣ የአባትን ፍቅር ማግኘት አለበት። ገባችሁ? ልጆች በጣም በብዛት ወጥተው ዱርዬ የሚሆኑት ወይም ጎዳና ሌባ የሚሆኑት ምናምን ከሚሆኑት ከእንደነዚህ አይነት የተወለዱ ልጆች ናቸው። ከእንደዚህ አይነት family የወጡ ልጆች ናቸው። ለምን? ወይም የአባትነትን ፍቅር አግኝቶ ስርዓቱ ያላደገ ወይም የእናትነትን ፍቅር አድጎ ያላደገ ልጅ በጣም በቃ life ኡ ሲያድግ ሌላ ነገር ነው የሚሆነው። ከዚህ ነው እንጂ አራድነት አይምሰላችሁ። ይህ በ single ልጆች ወልጄ ያሳድጋሉ አራድነት አይደለም። ይሄ ፋርነት ነው በእውነት።
በጣም ፋርነት ነው።
ከዚህ ነገር ላይ ምን ትላለህ ሳሚዬ?
ወይ።
Welcome።
እንዴት አመሻችሁ?
እግዚአብሔር ይመስገን።
በኢትዮጵያ እንዴት አመሻችሁ?
ደህና ናት።
የነገር ዳርዳሩ ይገባኛል። ማንን አንስታችሁ እንደምታወሩ ገብቶኛል። እና እንደው ስም ጠቅሶ ወይም ደግሞ እንትን ብሎ ሳይሆን generally ባለው ሁኔታ እንደው በጥቅሉ ለመናገር ያህል እውነት ነው። አሁን ለምሳሌ ቅድም ሱዚ ካነሳሽው ነገር ልጆች ሲፈጠሩ አባትም እናትም ያስፈልጋቸዋል የሚለው ነገር ለምሳሌ በተፈጥሮ ብንመለከት አምላክ የፈጠራቸው እናትም አባትም ሳያስፈልጋቸው፣ የተቃራኒ ጾታ ሳያስፈልጋቸው ራሳቸው clone እያደረጉ ለሁለት እየተከፈሉ የሚራቡ አሉ። እኛ ግን እንደዛ አይደለም የተፈጠረው። ፍጥረታችን ወንድና ሴት ልጅ እንዲያሳድግ ነው። ሶስት እንድንሆን እናት፣ አባት፣ ልጅ ወይም ልጆች ያሉበት ቤተሰብ እንዲመሰረት እንጂ እናት ብቻዋን የምትመሰርተው ቤተሰብ ወይም ደግሞ አባት ብቻውን የሚመሰርተው ቤተሰብ እንዲፈጠር አይደለም ፍጥረታችን። ያንን ይሄ balance ኡን ማዛባት አንደኛው ልጆቹ ላይ የሚፈጥረው ትልቅ የ psychological ችግር አለ። አሁንም አይታይ ነገር ግን እንደው ሌላ ጊዜ በደንብ በሰፊው ተነትነዋለሁ። ምናልባት አሁን እንደው ጨዋታችሁንም እንትን እንዳልል ወሬ እንዳላበዛባችሁ ምን ይባላል እንዳባባሉ መሰላችሁ፣ እያንዳንዳችን በጫንቃችን የ7 ዓመት ሕፃን ልጅ ተሸክመን ነው የምንሄደው ይባላል። ምክንያቱም ከእናት ማህፀን 7 ወር ጀምሮ እስከ 8 ዓመታችን ድረስ record ያደረግነውን ነው መልሰን የምንኖረው። ከ8 ነፍስ ካወቀን በኋላ የምንኖረው በዛች ከ7 ወር በእርግዝና ከነበርንባት ጊዜ ጀምሮ እስከ 8 ዓመታችን ድረስ በነበረ ጊዜ ቤተሰባችን ውስጥ፣ አካባቢያችን፣ በትምህርት ቤት ቦታ፣ መንደራችን ውስጥ ያየናቸውን ነገሮች record አድርገን እነሱን እንደ ልማድ ይዘን ሳናውቀው subconscious mind ኣችን ላይ record የተደረጉ ነገሮች ናቸው። በዚህ ውስጥ የአባት የእናት አስተዋጽኦ በጣም ጉልህ ነው። አንዱ ከጎደለ የሚፈጠሩት ትውልዶች ላይ በጣም ትልቅ በደል እየበደልን ነው ማለት ነው። አንዳንድ ጊዜ ለግል ጥቅም ተብሎ፣ ለጊዜያዊ ደስታ ተብሎ፣ ለጊዜያዊ እልክ ተብሎ፣ ጊዜያዊ ለሚገኝ ነፃነት ተብሎ የሚቀጥለውን generation የሚመጣውን እኛ የምናስቀጥለውን የእኛ ማንነት እኮ የሚቀጥለው በልጆቻችን እነሱ ጋር የምንተወውን አሻራ አንዳንድ ጊዜ አንገነዘበውም። ይሄ ከምን ይመጣል ብትሉኝ አርቆ ካለማየት ነው። አሁን ቅድም ወንድሜ ክሪስም ሲናገረው የነበረው ነገር አብዛኛው ሰው እንደ ዶሮ የደፍ የደፉን ነው የሚያየው። ከአፍንጫው አሻግሮ ማየት አልቻለም። ከስሜቱ አሻግሮ ማየት አልቻለም። ከንዴቱ አሻግሮ ማየት አልቻለም። ከፍቅሩ አሻግሮ ማየት አልቻለም። ከስሜታዊነቱ አሻግሮ ማየት አልቻለም። ማየት አልቻለችም። ሴቱም ወንዱም። ያ ነገር ነገ ምን ይፈጠራል? ለምሳሌ የፍቅር ግንኙነት በሚጀመርበት ወቅት በንግግሩ፣ ይሄ ቅድም አሁን ያለው በጅንጀናው፣ በወሬው፣ በጨዋታው ወቅት ይሄ ግንኙነት ወደ ምንድን ነው የሚቀጥለው ብሎ አርቆ ማየትን ሳይሆን በቃ ነገ እንደሚሆን እንደሚሆን ሆኖ ይቋረጣል ብሎ በማሰብ ብዙ ሰው ብዙ ስህተቶችን የሚሳሳተው ነገ እናቋርጠዋለን ብሎ ስለሚጀመር። እኔ እንደ አጋጣሚ ሆኖ በስራ አጋጣሚ advise consult ማድረጋቸው ብዙ ሰዎች ጋር የሚያጋጥሙን ትልቁ ችግር ምንድን ነው? ይቆማል ብለን ጀምረነው ማቆም አልቻልንም የሚሉ ነገሮች ይመጣሉ። ለምንድን ነው የማይቆመው? አጀማመራቸው ልክ ስላልሆነ፣ ትክክል ያልሆኑ ነገሮችን ያደርጉና ግን still የውስጥ ፍላጎታቸው ማቆም ነው። ነገር ግን በተለያዩ አጋጣሚዎች እንግዲህ የምንሰማቸው ታሪኮች አሉ። በነዛ ምክንያቶች የሆኑ የሆኑ ስህተቶች ይሳሳታሉ። So ስህተትን ደግሞ በስህተት ማስተካከል አይቻልም። አንድ ስህተት ልንሳሳት እንችላለን። ከስህተቱ ተምረን ስህተቱን ማስተካከል የምንችልበትን መንገድ መፈለግ እንጂ ስህተቱን በስህተት ለማረም ወይም ስህተቱን እንደ ትክክለኛነት ነገር ለመውሰድ፣ አሁን ይሄ የምትባለው single mama መሆን ወይም ደግሞ ራሴ ልጄን አሳድጋለሁ ወይ ተቆራጭ አደርጋለሁ ወይ ትዳር አልፈልግም፣ ልጅ ብቻ ይበቃኛል፣ ዘሬን ካስቀጠልኩ ይበቃኛል። አንዳንድ ጊዜ ያው ትልልቆቹ እናቶችም ትንሽ ጫን ይላሉ። በቃ ብለው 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 ሲያቅታቸው በቃ እሺ እንደው ሌላው ቢቀር ልጅ ወልዳችሁ አምጡልን ይላሉ። አይደለም? ወንዱንም ሴቱንም ነው ይሄንን የሚሉት። ያንን እንደ ጥሩ ነገር አይቶ ማድረግ እኔ አንዳንድ ጊዜ አሁን ባለው ሁኔታ ከቀጠልን በጣም በጥቂት ጊዜ ውስጥ ትዳር መያዝ፣ ቤተሰብ መመስረት እንደ ምንድን ነው እንደ አጉል ባህል የሚታይበት ጊዜ የሚመጣ ይመስለኛል።
ሊመጣ ትክክል።
ፈራለሁኝ፣ በጣም በጣም ፈራለሁኝ። ነገር ግን አንድ ነገር መርሳት የሌለብን ነገር አንደኛው እዚች ዓለም ላይ የተፈጠርንበት አንደኛው ምክንያት ቤተሰብ እንድንመሰረት ነው። አራት ነጥብ። በቃ እንድንመሰረት ነው። ቤተሰብ መስርተን ዘራችንን እንድንተካ፣ ትውልዳችንን እንድናስቀጥል ነው። ይሄንን ማመን ያልቻሉ ሰዎች የተለያየ የራሳቸው የሆነ ምክንያቶችን ቢደረድሩ፣ የሚያሳምኑ ቢመስሉ፣ በዛ በሉት በዚህ በሉት ተፈጥሮን መካድ አይቻልም።
ያ ግን ሳሚ
ተፈጥሮ መካድ የማይቻልበት
አንድ ላይ እንድትመልስልኝ ይቅርታና ልጠይቅህና አንድ ላይ ለሴቶች አሁን ለምሳሌ አንተ ያልከው በትዳር አኳያ በትዳር ውስጥ ገብተው ለሚጋቡት or ደግሞ ተጋብተው በቃ ሁለቱም ተስማምተውበት ትዳሬ ነው ብለው ለተጋቡት doesn't matter።
እሺ።
ግን አሁን አንዳንድ ሴቶች በብዛት በጣም ብዙ mistake ኦችን እያደረጉ ነው። የሆነ በልጅ ሊይዘው እችላለሁ፣ ልጅ ስወልድለት ሊቀየር ይችላል። Even የማይሆን መጥፎ ባህሪ ያለውን ወንድ ልጅ ስወልድለት ሊቀየር ይችላል፣ ወደ ቤት ሊመጣ ይችላል፣ ልጁን ሲያይ ሊያፈቅረኝ ይችላል ብለው ብዙ ስህተት የሚሰሩ ሴቶች አሉ። ለእነሱ ማካተት እንድትነግረኝ ፈልጌ ነው ካለ እውቀት አንጻር ማለት ነው ስለማቀህ። ስለዚህ በዛ አድርገህ በደንብ በቃ ምክርም አስተያየትም እንድትሰጠን ፈልጌ ነው አንድ ላይ ነው።
እሺ፣ ምን አለ መሰለሽ ሱዚ፣ ቅድም ያልኩት ስህተትን በስህተት ማስተካከል ወይም ደግሞ ከስህተት መልካም ነገርን መጠበቅ በጣም አንዳንድ ጊዜ አንዳንድ ሰው የሚያደርገው ነገርና የሚጠብቀው ነገር የተለያየ ሲሆን እኮ ነው አይደለ? አንዳንድ ሰው እብደት ነው፣ ሞኝነት ነው፣ ቂልነት ነው የምንለው ብዙ ሰው የሚያደርጉትና የሚጠብቁት ነገር የተለያየ ነገር ሲሆን፣ ለምሳሌ ሴቷ no ቆይ ቢወልድለት እኮ በቃ ለልጁ ሲል እኔ ጋር ይሆናል ብሎ ማሰብ ማለት ሲጀመር ነገር እሷ ጋር ቢሆን እንኳን ለእሷ ብሎ ሳይሆን ልጁን ብሎ ስለሆነ እሷ ጋር ምንም ፍቅር የለውም ማለት ነው። እስቲ አብረው ቢኖሩ፣ ተረዳሽኝ? ልጅ በወልድለት እኔ ጋር ይሆናል ብትል የሚሆነው ልጁን የአብራኩን ክፋይ ልጁን ብሎ እንጂ እሷን ብሎ እንዳልሆነ መረጋገጫ አላት። ስለዚህ ምንድን ነው መሆን ያለበት? መጀመሪያ ያው የአገሬ ሰውም ሲተርት መጀመሪያ ነበር እንጂ መጥኖ መደቆስ ይላል አይደለም? መጥኖ ነገሩን አገናዝቦ ማድረጉ የተሻለ ነው። Well ስህተቶች አይሰሩም ወይ? ይሰራሉ። ስህተቶቹ ግን መስተካከል ይችላሉ ወይ? አዎ። ስህተቶቹን ማስተካከል ላይ ነው አሁን በንግግር አለማመን ላይ፣ እኛ ያሰብነው ነገር ይሆናል ብሎ ድርቅ ማለት ላይ ነው ችግሩ። አንዳንድ ጊዜ ምን ይፈጠራል መሰላችሁ? አንዳንድ ሰዎች በቃ ፍቅር የሚለውን ነገር፣ ይሄ የትዳር ወይም ደግሞ የፍቅር ግንኙነት የሚለውን ነገር እነሱ ፍቅር ስለሰጡ በዛኛው በኩል ያለው ፍቅር ለእነሱ እንዲሰጣቸው ግዴታ ያለበት አድርገው ይወስዱታል። ፍቅር ማለት መስጠት ነው። ፍቅር ማለት የኛ ያለንን መስጠት ነው። የኛ ያለንን ስንሰጥ ግን በዛኛው በኩል ተቀብሎ የሚሰጥ ካገኘን እሰየው። ግን ተቀብሎ የሚሰጥ ካልሆነ በዛ በኩል ያፈቀርነው ሰው ወይም ያፈቀርናት ሴት የግድ ያ መሆን አለበት ብሎ የተገኘውን ሁሉ አማራጭ መጠቀም ማለት ግን ጅልነት ነው፣ ሞኝነት ነው፣ ቂልነት ነው። ያንን ማስተካከል ያስፈልጋል። ለምሳሌ አሁን እንግዲህ እኔ እንደው ትረዱኛላችሁ ብዬ አስባለሁ። የተፈጠረውን ያን የሰማነውን ዩቲዩብ ላይ ያየነውን ታሪክ እንደገና መድገም ስላልፈለግኩኝ ነው። ነገር ግን አንዳንድ ሴቶች፣ አንዳንድ ወንዶችም ይህን ነገር አለባቸው። አንዳንድ ወንዶችም በቃ እንደምንም አድርጌ መጠጥ አጠጥቼ እንደዚህ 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 አድርጌ ባሳስታትና አብሬያት ብተኛ ወይ ምናምን ብል ከዛ በኋላ የኔ ትሆን
እሱ ለመተኛት ነው እንጂ ልጅ ለማስወለድ አይደለም። እሱ ለመተኛት።
No, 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 የኔ ትሆናለች፣ የኔ ትሆናለች ብለው የሚደርቁ ወንዶችም አሉ። ያው እንደው ሁልጊዜ እንደው ከሴቶች ብቻ ሳይሆን አለ። ወይ ደግሞ ገንዘብ ካለው በገንዘብ በጥቅም ብደልላት፣ የሆነ favor ባደርግላት፣ የሆነ ውለታ ብውልላት ምናምን ባደርግ፣ አዎ፣ በዛ በእንደዛ አይነት ቀመር በቀመር ምንድነው እኮ ሲጀመር ነገር ቀመር የምንቀምር ከሆነ በአእምሯችን ነው እየሰራን ያለን። ፍቅር በአእምሮ ሳይሆን በልብ ነው የሚሰራው። በልብ ነው ማለት የስሜት መዋሃድን ይፈልጋል። ያ የስሜት መዋሃድ ደግሞ የሚመጣው ቀመር በመቀመር አይደለም፣ ሆኖ በመገኘት ነው። ሆኖ በመገኘት የሚፈጠር ፍቅርን ደግሞ ለመፍጠር እኛ ሆነን መገኘት ብቻ ነው የሚበቃን እንጂ ያኛው በዛኛው በኩል ያለው አካል ደግሞ እንዲሆን መጠበቅ አያስፈልገንም። አሁን ችግር የሚመጣው ምንድን ነው? ቀመር ከቀመርን ቀመሩ አልመጣ ሲል፣ ለምሳሌ በቃ ቆይ አንዴ ልጅ ስወልድለት ይመጣል ብሎ አንድ ልጅ ሲወለድ ካልመጣ ቆይ ሁለት ልድገም፣ ሁለት ሲበዙ ልጆቹ ልንል ነው። ከዛ ደግሞ እንደዛ ሲባል ያው መንታ ሊሆን ነው ችግሩ። ለታናናሾቼም እንደ ምክር አድርጋችሁ እንድትወስዱልኝ የምፈልገው ነገር ምንጊዜም ቢሆን ተፈጥሮ የራሱ የሆነ balance አለው። እሱን ካዛነፍን ነገር ሁሉ ይበላሻል። መታመም ይመጣል፣ መሰቃየት ይመጣል፣ መጎዳት ይመጣል፣ ማልቀስ ይመጣል፣ መከፋት ይመጣል።
ያ
ምክንያቱም በፍቅር ግንኙነት ውስጥ ትልቁ ሚና ያለው የሁለቱም ላይ ነው። አንደኛው ወንዱ ላይ ብቻ አይደለም፣ ሴቱ ላይ ብቻ አይደለም፣ አፍቃሪው ላይ ብቻ ሳይሆን ተፈቃሪውም ላይ ኃላፊነት አለ። So የአፍቃሪና የተፈቃሪ መስማማት፣ የአፍቃሪና የተፈቃሪ መግባባት ነው የሚፈለገውን ቤተሰብ እንዲመሰረት፣ የፍቅር ግንኙነቱ እንዲዳብር፣ ደስ የሚለው ፊልም ላይ የምናየው የጣፈጠው ህይወት እንዲቀጥል የሚያደርገው የሁለቱ መስማማትና መግባባት ነው። አንዱ ስላሰበ አንዱ ስለፈለገ ሁሉም ነገር ይሆናል ማለት አይደለም። ስለዚህ በንግግር ማመንን ያስፈልጋል። መስጠት መልመድን ያስፈልጋል። ቀመር መስራትን ማቆም ያስፈልጋል። አሁን ቅድም እንዳልነው ልጅ በወልድለት፣ ገንዘብ ብሰጣት፣ መኪና ብገዛላት፣ እንዲህ ባደርጋት፣ የሆነ ቦታ ወስጄ ባዝናናት፣ ይሄን ባደርግ፣ እንዲህ አይነት ነገር አለኝ ብዬ በዋሻት ምናምን የሚሉ ቀመሮች መጨረሻ እንትን የላቸውም ማለት ቀጣይነት የላቸውም፣ አይቀጥሉም።
ያ
ለምሳሌ ልጅ በወልድለት የወረት የልጅ ፍቅር ቤቱ ሊያመጣው ይችላል፣ እሷ ቤት ሊያስገባው ይችላል። ግን ያ ወረት ነው፣ ይቆማል የሆነ ጊዜ አይዘልቅም፣ አይዘልቅም።
አይዘልቅም። ያ ዘለቄታ
ማለት ነው።
የሚዘልቀው ግንኙነት የሚፈጠረው በልብ ነውና በልብ መግባባቱን መፍጠር ያስፈልጋል ለማለት ፈልጌ ነው።